ግዙፉ የሀገራችን የኢንዱስትሪ እንቅስቃሴ መፋጠንም ከዓመት ወደ ዓመት ከተሞቻችንን ውበት ከማላበሱም በላይ ለነዋሪዎቹ ምቹ ሁኔታን እንደፈጠረ ይስተዋላል። ከነዚህ ታላላቅ የጥበብ ውጤቶች ጀርባ ታዲያ አንጋፋው የሙገር ሲሚንቶ ፋብሪካ የሲሚንቶ ምርት በማቅረብ ትልቁን ድርሻ ይይዛል።
ሙገር ሲሚንቶ ፋብሪካ ማለት ከ1976 ጀምሮ ሲሚንቶ በማምረት ሂደት ላይ አንጋፋ የመጀመሪያው ፋብሪካ የነበረና እስካሁን ድረስም ይሄንን የመንግስት የሀገሪቷን የሲሚንቶ construction sector ዋና ግብዓት እንደሆነ ይታወቃል ሲሚንቶ። ይሄንም ዓላማውን ለማሳካት ያው እስካሁን እየተንቀሳቀሰ ይገኛል።
ከአዲስ አበባ 90 ኪሎ ሜትር ርቀት በኦሮሚያ ክልል በምዕራብ ሸዋ ዞን ለምርት ጥሬ ዕቃው አቅርቦት ቅርብ በሆነው በአዳአ በርጋ ወረዳ መኮዳ ተብሎ በሚጠራው አካባቢ በ1976 ዓ.ም እንደተመሰረተ የሚነገርለት ሙገር ሲሚንቶ ፋብሪካ በቀን 1000 ቶን ክሊንከር በማምረት ስራውን ጀመረ። በመቀጠልም በ1982 ዓ.ም ሁለተኛውን፣ በ2004 ዓ.ም ደግሞ ሶስተኛውን ፋብሪካ በመገንባት በአጠቃላይ በቀን ከ5000 ቶን ክሊንከር በላይ በማምረት ለሀገሪቱ የኮንስትራክሽን ዘርፍ ከፍተኛውን ድርሻ እየተወጣ ይገኛል።
ሙገር እንደ ሲሚንቶ ፋብሪካ ዋናው የተቋቋመበት ዓላማ የመንግስት ፕሮጀክቶችን፣ ጤና ጣቢያዎች፣ ትምህርት ቤቶች፣ ከድልድዮች፣ አዲስ አበባ ላይ የተሰሩት እነዚህ ኮንዶሚኒየሞች፣ አዲስ አበባ ላይ railway የተሰራበት፣ እነዚህ ትላልቅ ለምሳሌ ኮይሻ ላይ ኮይሻ ፕሮጀክት አሁን ትላልቅ እነዚህ የአዲስ አበባ ላይ የሚሰሩ mega ፕሮጀክቶች እነሱ directly ሙገር ነው እንግዲህ major share ኡን የሚወስደው። ሌሎችም ደግሞ ከዚህ ከኦሮሚያ ላይ የሚሰሩ ለምሳሌ ቡራዩ ላይ የሚሰሩ ትላልቅ መንገዶች፣ ድልድዮች፣ እነዚህ directly ሙገር እንትን የሚላቸው ናቸው። ከዛ በተረፈ ከትምህርት ሚኒስቴር ጋር በቅርበት ይሰራል። የተለያዩ ዩኒቨርሲቲዎች እነ መደወላቡ ብትሄዱ፣ እነ ወልዲያ፣ አማራ ክልል፣ አፋር ክልል ያሉ የተለያዩ ቦታዎች ሰመራም ቢሆን እንትን ቢሉ እንደ መንግስት እንደመሆኑ priority ሰጥቶ እንትን የሚላቸው ነው። ከዛ በተረፈ ከመከላከያ ሚኒስቴር ጋር የሚሰሩ ትላልቅ ፕሮጀክቶች አሉ። ከሰራዊቱ ጋር ሰራዊቱ እንትኖች የተለያዩ የመከላከያ ፕሮጀክቶች አሉ። እነሱንም ቀረብ ብሎ በድጋፍ በእንትን መሰረት ቅድሚያ ሰጥቶ የሚያስተናግድበት አግባብ አለ። ከእንትኖች ጋርም ከጤና ሚኒስቴር ጋርም በቅርበት ይሰራል። ከመስኖና ቆላ ሚኒስቴር ጋር የሚሰሩ እነዚህ የእንትን ፕሮጀክቶች የመስኖ ግድብ እነዚህ ፕሮጀክቶችን በቅርበት የሚሰራ ድርጅት ነው። የተወሰነው percent ደግሞ ገበያ ላይ ማህበረሰቡ የሚያገኝበትን አካፋዮችን ግልጽ በሆነ አሰራር መርጦ በዛ መሰረት የሚያሰራበት ሁኔታ ነው ያለው። ስለዚህ የገበያን የማረጋጋት ስራ ይሰራልም። ቀጥታ ደግሞ ፕሮጀክቶች የመንግስት ፕሮጀክቶችን ደግሞ በተቻለው አቅም ድረስ የመስጠት direct የመስጠት ስራዎች ይሰራል።